ሰላም ሰላም የቻናል ተከታታዮች፣ እንደምን ከረማችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ በሚገራረሙ ለሙዚቃ መስሪያ የሚያገለግሉ አሪፍ አሪፍ app ኦችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ዛሬ በመጀመሪያ የምናየው WorkBand የሚለው፣ WorkBand በጣም so famous የሆነ app ነው። ቤታችንን እንዴት አድርገን ሙዚቃዎችን ማቀናበር እና መስራት እንደምንችል ይረዳናል ማለት ነው። ስለዚህ ቀጥታ ወደ Play Store ኣችን እንሄድና WorkBand ብለን እንጽፋለን። አያችሁት? Click ስታደርጉት ቀጥታ የሚመጣው ማለት ነው። ይሄውላችሁ ይሄኛው የመጀመሪያው ማለት ነው። እንደዚህ ስንከፍተው platform ኡ ይሄንን ይመስላል ማለት ነው። ወደ ውስጥ እየገባን ደግሞ detail ኦቹን እናያለን ማለት ነው። እዛ አያችሁ እንደው ስትገቡ platform ኡ ይሄንን ይመስላል። ከዛ create new create የሚለው ነገር አለ። የሚገርመው ነገር ይሄ ደስ የሚለው ደግሞ guidance line አለው። አያችሁት? ይህንን ለምን ለምን እንደምንጠቀመው አያችሁ፣ ሁሉንም ነገር ያሳየናል ማለት ነው። አሁን ደግሞ እንዴት እንደሚሰራ አሳያችኋለሁ። Follow አድርጉኝ።
Pray over your strategy. Pray for your mental ease. Pray for this industry. Pray for your family. Pray for our enemies. Oh, what a friend you need. Pray for your eyes to see. Pray over your strategy. Pray for your mental ease. Pray for this industry. Pray for your family. Pray for our enemies.
Oh, what a friend you need. Pray for your eyes to see. Pray on your strategy. Pray for your mental ease. Pray for this industry.
Pray for your family.
Pray for our enemies.
Oh, what a friend you need. Pray for your eyes to see. Pray on your strategy. Pray for your mental ease.
Pray for this industry.
Pray for your family.
Pray for our enemies. Oh, what a friend you need.
Pray for your eyes to see. Pray on your strategy. Pray for your mental ease.
Pray for this industry.
Pray for your family. Pray for our enemies.
አያችሁ፣ እንደዚህ እያደረግን ማለት ነው ይሄ የራሳችንን ነገሮችን መስራት እንችላለን ማለት ነው። ስለነበረን ጊዜ በጣም አመሰግናለሁ። እናንተም ደግሞ እየገባችሁ የተለያዩ ስራዎችን መስራት ትችላላችሁ ማለት ነው። በጣም አሪፍ app ነው። አዲስ ነገሮችን ስራዎችን ለመስራት፣ create ለማድረግ፣ beat ኦችን ለመስራት በጣም ተመራጭ app ነው። እኔ ወድጄዋለሁ። እንደምትወዱት እርግጠኛ ነኝ። Thank you so much። በሁለተኛ ደግሞ ደረጃ የምናየው N-Track ነው። N-Track Studio።
App ኡ ይህንን ይመስላል። ከዛ በኋላ already download ስላደረኩት open እለዋለሁ ማለት ነው። መጀመሪያ platform ኡ ስንከፍተው እንደዚህ እናገኛለን። ከዛ በኋላ እዚህ ጋር new song የሚል አለ፣ create from record የሚል አለ። ስለዚህ new song ብለን እንነካለን ማለት ነው። እዚህ ጋር ስሞቹን፣ file name ኦቹን፣ ሁሉን ነገር እንድናስቀምጥለት ይጠይቀናል። ከዛ okay ብለን እንገባለን ማለት ነው። Okay ብለን ከገባን በኋላ እንደምታዩት platform ኡ ይህንን ይመስላል ማለት ነው። እዚህ ጋር አሁን የተለያየ የሙዚቃ መሳሪያዎችን ያስቀምጥልናል። Keyboard አለ፣ chord አለ፣ ጊታር አለ፣ drum አለ። የተለያየ የምንፈልጋቸውን አይነት function ኦች ያስቀምጥልናል። ስለዚህ እንደ ቅደም ተከተላቸው ማለት ነው ሙዚቃዎችን መስራት እንችላለን ማለት ነው። አያችሁ፣ አሁን እንደምታዩት keyboard አምጥቶልኛል። እዚህ ጋር እንደምታዩት የ record ምልክት አለች። እሷን record እያደረግን የምንፈልገውን አይነት ድምጾችና ሙዚቃዎችን መስራት እንችላለን ማለት ነው። Once record አድርገን ከጨረስን በኋላ የምንሰራውን ስራ ቀጥታ ወደዛኛው እንትን ያደርግልናል ማለት ነው። አሁን እኔ record እያደረግኩኝ ነው። ከዛ በኋላ እሱን ስንጨርስ stop እንለዋለን። ከዛ በኋላ back ስንል እዚህ ጋር ያለውን የሙዚቃ መሳሪያዎቹን ሁሉንም ነገር ይጫወትልኛል ማለት ነው። አሁን እንደምታዩት እንደዚህ ሙዚቃውን ከተጫወታችሁ በኋላ፣ record ካደረጋችሁት በኋላ፣ record ያደረጋችሁትን እሱን ስጨርሱ ከዛ እዚህ ጋር ትገቡና እዚህ ጋር stop ትሉታላችሁ። ከዛ back ስታደርጉት already እዚህ ጋር አያችሁ keyboard ኡን already ሰርቶልኛል ማለት ነው። ሁለተኛ ደግሞ ወደ ጊታር እንሄዳለን። ጊታሩንም እንደዚህ ያመጣልናል። አያችሁ፣ በየ major ኣቸው major ኦችም አሉ። እነሱም በ major ኣቸው C major ከሆነ D major ከሆነ D major፣ D major እያለን እነዚህን ሙዚቃዎችን record እያደረግን ለምንፈልገው አይነት ሙዚቃዎች ማዘጋጀት እንችላለን ማለት ነው። አሁን ጊታሩን ከጨረስን በኋላ እዚህ ጋር ልክ እንደጨረስን ወደኋላ እናደርገዋለን። Play ያለው play እያደረግን ደግሞ መስማት እንችላለን። አያችሁ፣ የምንፈልገውን አይነት ሁሉ ያመጣልናል ማለት ነው። በሁለተኛ፣ በሶስተኛ loop፣ በአራት ሶስተኛ loop ላይ ደግሞ ይህን እነዚህ አያችሁ ጊታሮች አሉ። Drum አለ። Drum ኦቹን በምንፈልገው አይነት beat ኦችን ከሰራን በኋላ አሁንም just record እናደርገዋለን የምንፈልገውን አይነት የ drum beat። ከዛ pause እንላለን። ከዛ በኋላ እንመለሳለን። አያችሁ፣ every እንደ ቅደም ተከተላቸው እንደምንፈልጋቸው አይነት እንደዚህ ያደረገ ያዘጋጅልናል ማለት ነው። በጣም best best የሆነ app ነው። በየትኛውም ቦታ ሆናችሁ ማንኛውንም አይነት ሙዚቃ create ማድረግ ትችላላችሁ። ይህንንም እንደምታዩት bass guitar ነው። Bass guitar ኡንም በየትኛው ቦታ ማስገባት እንዳለባችሁ እየመረጣችሁ እነዚህን bass guitar ን ትጫወታላችሁ ማለት ነው። Finally ላይ ሁሉንም ነገር እነዚህ የምትፈልጋቸውን ጠቅላላ የሙዚቃ መሳሪያዎች ከጨረሳችሁ በኋላ የሚገርማችሁ ነገር ደግሞ እዚህ ጋር ማለት ነው drum machine ም አለው። አያችሁ፣ any kind of beat አያችሁ፣ እንደምታዩት እዚህ ጋር ደግሞ drum machine አለው። እንዲህ የምትፈልጉትን አይነት የ disco ሊሆን ይችላል፣ የተለያየ አይነት beat ኦችን እዚህ ጋር መስራት ትችላላችሁ ማለት ነው። ከዛ እሱንም record ካርገን ከጨረሰ በኋላ finally ምንድን ነው የምናገኘው? ድምጻችንን ነው። ድምጻችንን ደግሞ እንዴት record እንደምናደርግ ራሱ አያችሁ፣ record የሚለውን ነገር ስትነኩ back እንለዋለን። አያችሁ፣ የምትፈልጉትን አይነት melody ዎችን ከላይ ያደርግላችኋል። ከዛ በኋላ voice ኡን ታስገባላችሁ። ከዛ በኋላ done ማለት ነው። Save ታደርጉታላችሁ ማለት ነው። Save editing ይለኛል። Save ካደረጋችሁት በኋላ ትወጣላችሁ ማለት ነው። Save ካደረጋችሁት በኋላ save ላይ ይቀመጣል። ከዛ anytime ላይ idea እና ሀሳብ ሲመጣላችሁ ተመልሳችሁ ይህንን እያደረጋችሁ ማስተካከል ያለባችሁን ነገር ታስተካክላላችሁ። በጣም best የሆነ app ነው። እኔም በጣም ወድጄዋለሁ። እርግጠኛ ነኝ እንደምትወዱት። ስለዚህ ከ Play Store እያወረዳችሁ መጠቀም ትችላላችሁ ማለት ነው። በጣም አመሰግናለሁ። Thank you so much። በሶስተኛ ደረጃ ሙዚቃ ለመስራት የምንጠቀመው app free app BandLab ይባላል። አያችሁት? ይሄኛው ነው ማለት ነው። BandLab Music የሚለውን እሱን download እናደርገዋለን ማለት ነው። እንግዲህ guys እንደምታዩት platform ኡ ይህንን ይመስላል። የተለያየ function ኦች አሉት። Voice record አለው፣ ጊታር አለው፣ bass guitar አለው፣ loops አለው፣ የተለያየ function ኦች አሉ። እናንተ በየምትፈልጉት ነገር እየገባችሁ የተለያዩ ነገሮችን መስራት ትችላላችሁ ማለት ነው። የተለያየ beat ኦችን ማቀናበር ትችላላችሁ። የተለያየ የራሳችሁ ሙዚቃዎችን፣ አዳዲስ ነገሮችን create ማድረግ ትችላላችሁ ማለት ነው። የ instrument መጫወት ትችላላችሁ። Beat ኦችን መስራት ትችላላችሁ። ስለዚህ I think አሪፍ app ነው። እኔ ተመችቶኛል። ስለዚህ እየገባችሁ አንዳንድ ነገሮችን check ማድረግ ትችላላችሁ። ከዛ በኋላ ከተመቻችሁ መስራት ትችላላችሁ ማለት ነው። ለዛሬ የነበረን best ካልኳቸው ነፃ ወይም free version ኦች ውስጥ መሀል ሶስቱን ያቀረብኩላችሁ። ከነሱ ከሶስቱ መሀል የሚመቻችሁን select እያደረጋችሁ እንግዲህ አዳዲስ ነገሮችን create ማድረግ ትችላላችሁ ማለት ነው። Thank you so much።